የማክሮ ኢኮኖሚ ማሻሻያ ወደ ተሟላ ትግበራ የገባችበትን ጉዳይ ዛሬ በአጀንዳነት እየተመለከትን ነው። በዚህ ጉዳይ ላይ ወደ ኋላ ላይ ታዲያ ተጨማሪ ማብራሪያዎችን እየሰጡን እዚህ አብረውኝ ባልደረቦቼ ይገኛሉ። ጌታቸው ባልቻ የቢዝነስና የኢኮኖሚክስ ኤዲተራችን ነው። እንዲሁም ደግሞ ሰለሞን አበጋዝ የፖለቲካ ጉዳይ ኤዲተሮቻችን ናቸው። እንኳን ደህና መጣችሁ።
ቆየሽን።
መልካም። በኋላ ላይ ሰፋ ያለ ጉዳዮችን እናነሳለን። ከዛ አስቀድመን ግን ለተመልካቾቻችን አንድ ዘገባ እናድርስ። የኢትዮጵያ ኢኮኖሚ በጦርነትና ዓለም አቀፍ ችግሮች የተፈተነ ቢሆንም እድገቱ ግን አሁንም በተሻለ ቁመና ላይ እንደሚገኝ መረጃዎች ያመለክታሉ። የሀገር በቀል ኢኮኖሚ ማሻሻያ ትግበራ ደግሞ የሀገሪቱ ኢኮኖሚ እድገት ቀጣይነትን ለማረጋገጥ እንደሚያስችል መንግስት አስታውቋል። መሐመድ አልቃድር ተጨማሪ ዘገባ አለው።
እንደ ኢትዮጵያ ባሉ በማደግ ላይ ያሉ ሀገራት በዓለም ላይ የሚፈጠሩ የኢኮኖሚ ጫናን ለመቀነስ በግብርና፣ በአምራች ኢንዱስትሪ፣ በማዕድንና በሌሎች ዘርፎች ላይ ጠንካራ ተግባራትን ማከናወን ለኢኮኖሚያዊ እድገታቸው የሚኖረው ሚና ከፍ ያለ ስለመሆኑ ይገለጻል። የኢትዮጵያ ኢኮኖሚ በጦርነት የተፈተነ፣ ዓለም አቀፍ ችግሮች ያልተለዩት፣ የኑሮ ውድነትም በዜጎች ላይ ያሳረፈው ያለው ጫና ከፍ እንዲል ምክንያት የሆነ ተደርጎ ይነሳል።
ኢትዮጵያ ውስጥ እድገት የሚታይ የሚዳሰስ ነገር ነው። በሳይንስ በቁጥር ከሚቀመጠው ባሻገር የሚታይ ነው። ነገር ግን ይሄ በ figure ደረጃ የምናየው እድገት ስብራቶቻችንን በፍጥነት ቀንሶ፣ በ inflation የምናየው መከራ ቀንሶ ችግር አልባ ሆኗል ወይ ያላችሁ እንደሆነ አልሆነም። አንዱ መከራ inflation ነው። አንዱ መከራ የዋጋ ንረት ነው። የዋጋ ንረት ከዚህ ቀደም በኬንያ ያጋጠመው፣ በኢትዮጵያ ያጋጠመው፣ በጅቡቲ ያጋጠመው ተብሎ በሀገር specific ነበር የሚነሳው። አሁን የዋጋ ንረት እንደ ኮሮና ወረርሽኝ ነው። አሜሪካንም ያሰቃያል፣ ቻይናንም ያሰቃያል፣ አውሮፓም ያሰቃያል፣ አፍሪካም ያሰቃያል። በ inflation የማይሰቃይ ሀገርና inflation ቀዳሚ አጀንዳ ያላደረገ አንድ ሀገር ዓለም ላይ የለም። በየትኛውም ሀገር inflation ስቃይ ነው። በእርግጥ ደረጃው ይለያያል።
እነዚህ ችግሮችን ይቀርፋል የተባለው የሀገር በቀል የኢኮኖሚ ማሻሻያም ለዚህ መፍትሄ ተደርጎ ተወስዷል።
ሀገር በቀል ማሻሻያ እቅድ እንደ ዋና ግብ ይዞ የተነሳው አንደኛው የግሉን ዘርፍ ማነቃቃት ነው። የግሉ ዘርፍ አብዛኛው የአገሪቱ ሀብት ወደ መንግስት በብድር መልክ የሚፈስ ስለነበረ ያልተነቃቃ የግል ዘርፍ ለፈጠራ፣ ለስራ አጥነት ውስንነት ስላለበት የግሉን ዘርፍ ማነቃቃት እንደ ዋነኛ ግብ አድርጎ የያዘ ነበር። ሁለተኛው በማክሮ ኢኮኖሚ የተፈጠሩ ስብራቶችን ማድረቅ፣ መጠገን፣ ማሻሻል እንደ ሁለተኛ ግብ የያዘ ነው። እንደ ሶስተኛ ግብ ምርታማነትን በብዝሃ ዘርፍ፣ በግብርና መር ወይም በኢንዱስትሪ መር ሳይሆን በብዝሃ ዘርፍ ምርታማነትን ማብዛትና የሀገርን እድገት ማስቀጠልን እንደ ግብ ይዞ የተነሳ ነው።
ጠቅላይ ሚኒስትር አብይ አህመድ የሀገር በቀል ኢኮኖሚ ማሻሻያውን አስመልክተው ለተወካዮች ምክር ቤት በሰጡት ማብራሪያ ሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ትግበራ መዘጋጀቱ በርካታ ለውጦችን የሚያስገኝ እንደሆነ አንስተው ነበር።
ሙሉ በሙሉ የያዝነውን እቅድ አሳክተን የምናስበውን ሰላም፣ ልማት ለማምጣት የነበርንበት ሀገራዊና ዓለም አቀፋዊ ሁኔታ ፈቃጅ ባለመሆናቸው ሁለተኛውን ሀገር በቀል ማሻሻያ እቅድ አዘጋጅተናል። ይህ ሁለተኛው ሀገር በቀል ማሻሻያ እቅድ ዋና ዋና ግቦቹ አንደኛ ቀደም ሲል ሲነሳ እንደነበረው የኢኮኖሚ ስብራቶችን መጠገን። ስብራቶች አሉ። አቅም በፈቀደ መጠን እነዚህን እያረቅን እያስተካከልን ለሚቀጥለው ትውልድ የተሻለ ሀገር ማሸጋገር አለብን የሚል አንድ ዋነኛ ግብ ይይዛል። ሁለተኛው እድገት ማስቀጠል።
የኢኮኖሚ ማሻሻያውን የተሟላ ለማድረግ ሁለተኛው የኢኮኖሚ ማሻሻያ ተግባራዊ መደረጉ በዓለም አቀፍ ተቋማት የሚገኘውን የውጭ ምንዛሬ ድጋፍ ለማሳካትና ሁለንተናዊ የምጣኔ ሀብት እድገት ስኬታማ ለማድረግ የሚያስችል እንደሚሆን ይጠበቃል።
ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገብታለች። እንግዲህ ይህን ጉዳይ አስመልክተን ነው ዛሬ በአጀንዳነት እየተመለከትን ያለነው። እናንተም እዚህ ተገኝታችኋል። ቀደም ባለው ጊዜም እንግዲህ በቀኑ በተለያዩ የዜና ዘገባዎቻችን ይህንን ጉዳይ በስፋት እየዳሰስን ነው ቆይታ እያደረግን ያለ ነው። እንደሚታወቀው ዛሬ ላይ ወደ ፖሊሲ ትግበራው መግባቷን በትናንትናው ዕለት በይፋ የታወቀ ነገር ነው። ነገር ግን ከዛ አስቀድሞ እንደሚታወቀው ከለውጡ መንግስት በፊት እንደምናስታውሰው ማለት ነው በነበሩ ዓመታት የሀገሪቱ ኢኮኖሚ በርካታ ጫናዎች ውስጥ ወድቆ እንደነበረ እናውቃለን። የዕዳ ጫናው በአንድ በኩል አለ፣ ዓለም አቀፍ ሁኔታውም እንደዚሁ በተመሳሳይ አለ። በተለይ የኮቪድ እና የሀያላን የምንላቸው የዓለም አቀፉ ጦርነትም አንዳንድ ሀገራት የተሳተፉበት በበርካታ መልኩ ኢኮኖሚው ላይ ጫና ማሳደሩ የሚታወቅ ነው። ኢትዮጵያ የነበረችበትም ጉዳይ እንዲሁ። እነዚህን ተከትሎ እንግዲህ ወደ ተሟላ የኢኮኖሚ ትግበራ የማሻሻያ ፖሊሲውን ከመግባቷ በፊት አስቀድማ የተገበረቻቸው በተለይም ሀገር በቀል የሆኑ የኢኮኖሚ ማሻሻያዎች እንዳሉ ይታወቃል ኢትዮጵያና ያ ትግበራ የሀገር በቀል ኢኮኖሚ አንድና አሁን ላይ ደግሞ ሁለትን እስኪ እናንሳቸው። ምን ውጤት ተገኘባቸው? እንዴት ልንገልጻቸው እንችላለን? ጌታቸው ካንተ ልነሳ።
አመሰግናለሁኝ ሮዛ። እንግዲህ የሀገር በቀል የኢኮኖሚ ማሻሻያ የለውጡ መንግስት በ2010 ዓመተ ምህረት ወደ ስልጣን ሲመጣ በኢኮኖሚ ውስጥ ያሉ መዋቅራዊ መዛባቶችን ለማስተካከል ትኩረት ሰጥቶ በመስራትና እነዚህን ችግሮች እንዴት መፍታት ይቻላል በሚል በዋናነት የተቀመጠውም የመፍትሄ አቅጣጫ ሀገር በቀል የኢኮኖሚ ማሻሻያን ተግባራዊ ማድረግ ነው። በዚህ የሀገር በቀል የኢኮኖሚ ማሻሻያ እንግዲህ ኢትዮጵያ ከዚህ በፊት የነበሩባትን በማክሮ ኢኮኖሚው ዘርፍ ያሉትን መዛባቶች ማስተካከል ነው። በሶስት ዘርፎች ነው በዋናነት ተግባራዊ የተደረገው። ማክሮ ኢኮኖሚ፣ መዋቅራዊና sectoral የሚባሉ የማሻሻያ በሶስት በዋናነት የሚጠቀሱ ጉዳዮች ላይ ነው ትኩረት አድርጎ ተግባራዊ ሲደረግ የነበረው። በማክሮ ኢኮኖሚ እንግዲህ የከፍተኛ የዕዳ ጫናን ማንሳት ይቻላል። እንዲሁም የውጭ ምንዛሪ እጥረትን ማንሳት ይቻላል። በዚህ ረገድ ያሉ ሁኔታ ችግሮችን መፍታት በዋናነት ዓላማ አድርጎ ነው ሲተገበር የነበረው። መዋቅራዊ የሚባለው ደግሞ የስራ አጥነት፣ የዋጋ ንረትንም ማንሳት ይቻላል። የኢኮኖሚው ምርታ መዋቅሩም የተዛባ መሆኑን በተለይ በተወሰኑ የኢኮኖሚ ዘርፎች ላይ ትኩረት ያደረገ መሆኑ፣ በተለይ አገልግሎት ዘርፉ ነው ከአምራች ኢንዱስትሪው ከግብርናው ይልቅ በብዛት ሲያድግ የነበረው አገልግሎት ዘርፉ ነው። ይህ ደግሞ ምርታማነትን የሆነበት ቦታ የሚገታ ስለሆነ ይህንንም ማሻሻል እድገቱ የተመጣጠነ ማድረግ ስለሚያስፈልግ ይህ ተግባራዊ ሆኗል። ሌላ የዘርፍ ማሻሻያዎችም ኢትዮጵያ ያሏትን እምቅ አቅሞች በተለይ እንደ ቱሪዝም ያሉ፣ እንደ ግብርናም ያሉ ያለሙ መሬቶችን የማልማትን እምቅ አቅሞችን የመጠቀምን ጉዳይ ትኩረት ሰጥቶ ተግባራዊ የተደረገ አገር በቀል የኢኮኖሚ ማሻሻያ ነው ማለት ነው። በዚህ ረገድ በርካታ ውጤቶች ተገኝተዋል ማለት ነው። በተለይ የውጭ ዕዳ ጫናን በማቃለል በኩል፣ የማክሮ ኢኮኖሚ መዛባትን በማረም በኩል፣ የሀገር ውስጥ የማምረት አቅምን በማሳደግ፣ የኢኮኖሚ እድገት ምንጮችን ለማስፋፋት፣ የስራ ዕድሎችን ለመፍጠርና መዋቅራዊ ማነቆችን ለማረም በተደረገው ጥረትም በርካታ ውጤቶች ተመዝግበዋል ማለት ይቻላል። ሮዛ።
መልካም፣ እንግዲህ እንዳልነው የሀገር በቀል የኢኮኖሚ ማሻሻያው ቁጥር 1 ሲተገበር ከቁጥር 2ንም ጨምሮ የሀገሪቱ የያዘችው የ10 ዓመት የልማት እቅድ ውስጥ ወይም የኢኮኖሚ እቅድ ውስጥ ትኩረቱን ያደረገ እንደሆነ ይታወቃል። እና እንደተባለው አምስቱ አማድ የምንላቸው የኢኮኖሚ ዋነኛ pillars ተብለው የሚጠቀሱት እነዚህ የቱሪዝም፣ የ ICT፣ የግብርና፣ የኢንዱስትሪው፣ የማዕድንን ጨምሮ እነዚህ ላይ እንግዲህ ሴክተሩ ሁሉም በኩል መጠን አሊያም በተመጣጠነ መልኩ እንዲያድግ የማድረግ ሂደት ላይ ዋነኛ ዓላማው አድርጎ መነሳቱን አንስተናል። ሰለሞን፣ ወደ አንተ ልምጣና ይህ አተገባበር በተለይ ባለፉት ዓመታት ቀደም ሲል ከጠቀስኳቸው ሂደቶች በተለይም በዓለም አቀፍ ጫናውም በሀገር ውስጥም የነበሩ ሁኔታዎች ጋር ተገናኝቶ ያለው ኢኮኖሚ እድገቱ በየዓመቱ እድገት እየጨመረ እንዲመጣ እንዲሁም ደግሞ ለችግሮች የማይበገር ኢኮኖሚ እንዲፈጠር በማድረግ ረገድ ውጤት ስለማምጣቱ ይነሳል። እሱን እስኪ ዘርዘር አድርገን እንመልከተው።
መልካም ሮዛ፣ እንግዲህ እንደሚታወቀው በተለይ የፖለቲካ ለውጥ ከመምጣቱ 2010 ዓ.ም በፊት የነበሩት ቅድም ጌታቸው ሲገልጸው እንደነበረው የኢኮኖሚ ስብራቶች በርካቶች ነበሩ። በተለይ ደግሞ የኢኮኖሚ እድገቶች አንዳንድ ባለሙያዎች እንደሚሉት ስኬቶችም ነበሩበት። በሌላ በኩል ደግሞ የመዋቅራዊ ችግሮች የነበሩበት ነው። ዘርፎች ተወዳዳሪነት ያልነበራቸው፣ ውጤታማነት፣ ምርትና ምርታማነትን በዚያ ልክ ያልነበረበት ነው። ጌታቸው ጠቅሰው እንደነበረው በተለይ ደግሞ የማኒፋክቸሪንግ ዘርፉ፣ የግብርና ዘርፉ ላይ ትኩረት ያደረገ፣ በተለይ አንዱ ዘርፍ ላይ ትኩረት አድርጎ የግሉን ዘርፍ ገፋ ያደረገ ደግሞ የመንግስትን እጅ በስፋት involve ያደረገበት ወይም የገባበት ነበር ማለት እንችላለን። የነበሩ የኢኮኖሚ ለውጦች እንግዲህ በዋነኝነት ተከታታይነት አልነበረም ማለት እንችላለን። ያ ተከታታይነት ያልነበረው ስራ አጥነትን፣ ስብራቶቹ፣ ችግሮች ነበሩበትና የፖለቲካ ቁርጠኝነት ኑሮ የፖለቲካ ለውጥ ሲመጣ አልጋ ባልጋ አልነበሩም። መልሶ እንደዛ ስብራቶች ነበሩበት፣ የዕዳ ጫናዎች ነበሩበት፣ የዕዳ ቀንበር ነበር ሀገሪቱ የተረከበችው። ስለዚህ እነዛ በተለይ የዕዳ ጫናዎች ምንድን ነበር ብለን ስናስበው እንግዲህ በበርካታ ቢሊዮን ዶላር የሚቆጠሩ የዕዳ ጫናዎች ነበሩና እነዛ ዕዳ ጫናዎችን ለመከላከል እንግዲህ መንግስት የወሰዳቸው የፖሊሲ ማሻሻያዎች በዋነኝነት የንግድ ብድርን ላለመቀበል ውሳኔ አድርጎ ባለፉት ዓመታት እንግዲህ መንግስት የንግድ ብድርን ያልተቀበለበት ነበር ማለት እንችላለን። በዛ ምክንያት ባለፉት ዓመታቶች ማለት ነው ከ10 ቢሊዮን ዶላር በላይ እንግዲህ የነበሩ ዕዳዎችን ማለት ነው ለትውልድ እንዳይተላለፍ በማድረግ ረገድ እንግዲህ መንግስት የከፈለበት ነበር። ስለዚህ የቀድም ሮዛ ስታነሺው እንደነበረው የ10 ዓመቱ መሪ የልማት እቅድ እስከ 22 ድረስ ማለት ነው ኢትዮጵያ የነደፈችው ነው። ከዚያ የተቀዳው ግን ሀገርን መነሻ አድርጎ መጨረሻ ላይ ደግሞ የሀገር መዳረሻ የሆነ ሀገር በቀል ኢኮኖሚ ማሻሻያው የራስን ችግር በራስ የመፍታት እንዲሁም ደግሞ የኢኮኖሚ ሁኔታውን የማሻሻል ከፍተኛ የሆነ ፖሊሲን የተቀረጸው ያንን ደግሞ ላለፉት 4-5 ዓመታት ሲተገበር ማለት ነው በአጠቃላይ የኢኮኖሚውን ስብራቶች በመጠገን ብቻ ሳይሆን ደግሞ ማስተካከል ላይ ሰፊ ስራዎች ተሰርተዋል። ዓለም አቀፍ የሆኑ ጫናዎች ነበሩ። ከዓለም አቀፍ ጫናዎች ባለፈ ደግሞ ሀገር ውስጥ ችግሮች ነበሩብን። እንደ ኮሮና ወረርሽኝ ዓለም አቀፍ ይዘት ነበሩበት። ከዛ ባለፈ ደግሞ የሀገር ውስጥ ጫናዎች ነበሩብን። ግጭቶች፣ አለመግባባቶች በተፈጠሩባቸው አካባቢዎች እንግዲህ ኢትዮጵያ ችግሮች ተከስተውባታል ማለት እንችላለን። ዓለም አቀፍ ችግሮችን ስናስብ ደግሞ በዋነኝነት የዩክሬን ሩሲያ ጦርነትን ማስታወስ እንችላለን። በተለይ ምግብ ነክ በሆኑ ጉዳዮች ላይ ዓለም አቀፍን ያናጋ ነበርና እነዛ ፈተናዎች፣ ጫናዎች ነበሩባት። ቀደም ሲሉ የነበሩ ደግሞ የኢኮኖሚ ስብራቶች ነበሩ። እነዛን ስብራቶች በዋነኝነት ለመጠገን በተደረጉ የፖሊሲ ማሻሻያዎች እንግዲህ በተወሰዱ እርምጃዎች ማለት ነው ኢኮኖሚውን ለማሳደግ የተደረጉ ጥረቶች በየአማካኝ የሆኑ የውጤት የተመዘገበበት ነው። የግብርናው ክፍለ ኢኮኖሚ እጅጉን እያደገ መጥቶ ነበር። ወደ መዘመን የሄደበት ሁኔታዎች አሉና እነሱ ጉዳዮች የሀገሪቱን የኢኮኖሚ ጉዳይ በስፋት አለ። የኢንዱስትሪ ጉዳዮችን ስንመለከት የኢንዱስትሪ አገልግሎት ዘርፉን በማሳደግ ረገድ ትልቅ ስራዎች ነበሩ። በተለይ ደግሞ ተኪ ምርትን ስንመለከት በሀገር ውስጥ በፊት ከውጭ የሚገቡ ምርቶች በሀገር ውስጥ እንዲመረቱ በማድረግ ረገድ መንግስት ትልቅ ድጋፍ አድርጓል። የፖሊሲ ማሻሻያዎችም ይህንን ትልቅ ድጋፍ አድርገውታልና በተለይ ደግሞ በአሁኑ ስንመለከታቸው 40% የሚሆኑ አሁን ፋብሪካ ላይ የሚመረቱ ምርቶች ሀገር ውስጥ ናቸው፣ ከውጭ የሚገቡ ነበሩና ያ ማለት የመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ በዋነኝነት በተጨባጭ ተግባር ያለ ነው። በአነስተኛ ማሳ ላይ የሚንቀሳቀሱ እርሻ የሚያርሱ አርሶ አደሮችም በተጨባጭ ህይወታቸው እየተቀየረበት ያለበት መንገድ አለና እነዛን ስብራቶች እየተጠገነ ዕዳ ጫናን እየተከላከለ የፋይናንስ ተቋማትን ደግሞ የበለጠ በማጠናከር ረገድ የሀገር በቀል ኢኮኖሚ ማሻሻያው ሰፊ ስራ በመሰራቱ እንግዲህ እየተጠገነ ያለውን የሀገር በቀል የኢኮኖሚውን የበለጠ ለማስፋፋት እንግዲህ አሁን ወደ ሌላ ምዕራፍ እየተገባ ነው።
እውነት ነው። እንግዲህ የቀደም ሲል እንደተጠቀሰው የተረጋጋ የማክሮ ኢኮኖሚ በተወሰነ ደረጃ እንዲፈጠር በማድረግ ረገድ ለችግሮች የማይበገር ኢኮኖሚን አመት ከአመት በተለያዩ ችግሮች ውስጥ በኮሮና በተለያዩ ግጭቶች ውስጥ ቢያልፍም ኢኮኖሚው የተዋጣ የሆነ ወይም ደግሞ ተከታታይ የሆነ እድገቶች እንዲያስመዘግብ በማድረግ ረገድ ትልቅ እድል የፈጠረ ነበር የሀገር በቀል የኢኮኖሚ ማሻሻያ ቁጥር አንዱ። ከዛ ባለፈ ኢትዮጵያ በምስራቅ አፍሪካ ቀዳሚ የሆነውን ኢኮኖሚ በ205 ቢሊዮን ዶላር አካባቢ እንግዲህ እንደምናውቀው ከአፍሪካ አምስተኛውን እንድትይዝ በቀጥታ የውጭ ኢንቨስትመንት ወይም foreign direct investment ቀዳሚው ሆና እንድትቀጥል በማድረግ ረገድ ኤክስፖርት ከጊዜ ወደ ጊዜ እየጨመረ እንዲመጣ በማድረግ የገቢ አፈጻጸም በተለይም የገቢ አሰባሰብ ጋር የተገናኙ ጉዳዮች ላይ ትልልቅ እምርታዊ የሆኑ ለውጦች እንዲመጡ በማድረግ ትልቅ አቅም የሰጠ ነው። ለመሆኑ ይህ የኢትዮጵያ ሀገር በቀል ማሻሻያ በመተግበር ረገድ ኢኮኖሚው ላይ ምን አይነት ተጨባጭ የሆኑ ለውጦች ነበሩ የሚለውን በተመለከተ ደግሞ የዘርፉ ባለሙያዎችን በዚህ ርዕሰ ጉዳይ ላይ ምስክርነት የሰጡትም ስለሆነ ማለት ነው ባልደረባችን ሰለሞን አበጋዝ አንተ ያዘጋጀኸዋልና እሱን ደግሞ ተከታትለን እንመለስና ተመልካቾች ወደ ውይይታችን የምንቀጥል ነው የሚሆነው። አብራችሁን ሆኑ።
ከ2010 ዓ.ም በፊት የኢትዮጵያ ኢኮኖሚ ሁለት ገጽታዎችን አስተናግዷል፣ ውድቀቶችንና ስኬቶችን። የሀገሪቱን ኢኮኖሚ በቅርበት የሚከታተሉ የዘርፉ ባለሙያዎች እንደሚሉት ከሆነም ተከታታይነት ያለው የኢኮኖሚ እድገት ተመዝግቧል። ይሁን እንጂ የኢኮኖሚ እድገቱ ጤናማ እንዳልነበር ይመሰክራሉ። በመንግስት ከፍተኛ ወጪ በተስፋፋ የመሰረተ ልማት አማካኝነት የተመዘገበ እድገትና ወጪው በከፍተኛ ብድርና እርዳታ ላይ የተንጠለጠለ መሆኑ ደግሞ ሀገሪቱን በከፍተኛ የብድር ጫና ውስጥ እንድትገባ ዳርጓታል። በተጨማሪም የዋጋ ግሽበት፣ የውጭ ምንዛሬ ዋጋ መጨመርና እጥረት መከሰት፣ የውጭ ንግድ ሚዛን በከፍተኛ መዛባት፣ የሀገር ውስጥ ቁጠባና ኢንቨስትመንት አለመመጣጠን፣ በቂ የስራ ዕድል አለመፍጠር፣ የዜጎችን ፍትሐዊ ተጠቃሚነት ያለማረጋገጥና መዋቅራዊ ሽግግር ያለማድረግ ችግሮች ነበሩበት። እነዚህን የኢኮኖሚ ስብራቶች ለመጠገን የተረጋጋ ማክሮ ኢኮኖሚ ምህዳር ለመፍጠር መዋቅራዊና ዘርፈ ተኮር ችግሮችን ለማስተካከልና ዘላቂና አስተማማኝ የስራ ዕድል ለመፍጠር ሀገር በቀል የኢኮኖሚ ማሻሻያ ተተግብሯል። ለመሆኑ የሀገር በቀል የኢኮኖሚ ማሻሻያው ምን ለውጥ አመጣ? ሂደቱስ ምን ይመስላል? እንመልከተው። በማክሮ ኢኮኖሚ መዛባቶች የተነሳ ከፍተኛ ፈተናዎች አጋጥሞት የነበረው የሀገሪቱ ኢኮኖሚ የፍትሐዊነት እንዲሰፍን ምክንያት ሆኖ ቆይቷል። ፍትሐዊ ተጠቃሚነትን ለማረጋገጥ የተሳነው የኢኮኖሚ እድገት መፍትሄ ያሻዋልና የውጭ እርዳታ ከድህነት ለመውጣትና ቀጣይነት ላለው ኢኮኖሚ እድገት መፍትሄ አለመሆኑን በመረዳት መነሻውን ሀገር በቀል መዳረሻውንም ሀገርን ያደረገም የኢኮኖሚ ማሻሻያ ተደረገም። የግሉን ክፍለ ኢኮኖሚን ግልጽ በሆነ ፖሊሲና የሕግ ማዕቀፍ ለመደገፍና በስፋት የማሳተፍ ዓላማ ያነገበው ሀገር በቀል የኢኮኖሚ ማሻሻያ በገንዘብ ሚኒስቴር አማካኝነት ነሐሴ 22 ቀን 2011 ዓ.ም ይፋ ተደረገም። የራስን ችግር በራስ አቅም በመለየት የመፍታትናም የውስጥ አቅምን አሟጦ መጠቀምን ታሳቢ ያደረገው ይህ የኢኮኖሚ የፖሊሲ ማሻሻያ የተቀዳው መንግስት በነደፈው የ10 ዓመቱ መሪ ልማት እቅድ ነው። የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ መርሃ ግብር ከ2013 ዓ.ም እስከ 2015 ዓ.ም ላለፉት 3 ዓመታት ተተግብሮ ስኬት ተመዝግቦበታል። የኢኮኖሚ እድገቱ ዜጎችን በማሳተፍ ፍትሐዊ ተጠቃሚነትን ያረጋገጠም፣ የግለሰቦችን ኑሮ ደረጃ ያሻሻለም፣ ስራ አጥነትንና ሌሎች የማክሮ ኢኮኖሚ ስብራቶችን የጠገነ ነው። የኢኮኖሚ ማሻሻያው መተግበሩ ምቹ የስራ አካባቢን ለውጦ የመዋዕለ ንዋይን ፍሰት አሳድጓል። ምርትና ምርታማነትም ጨምሯል። የግሉን ክፍለ ኢኮኖሚ በማጠናከርም መዋቅራዊ ለውጥ ተደርጓል። የዜጎች የነፍስ ወከፍ ገቢም ማደግ ችሏል። የማሻሻያው ትግበራ ምዕራፍ በፈተናዎች ውስጥም በማለፍናም ችግሮችን በመቋቋም የኢኮኖሚ ለውጥ እንዲመዘገብ አስችሏል። ኢኮኖሚው በየዓመቱ በአማካኝ 6.2% እንዲያደግ ያደረገ ሲሆን ይህም በአብዛኛው የአፍሪካ ሀገራት በተመሳሳይ ዓመታት ካስመዘገቡት የ3.1% የኢኮኖሚ እድገት ጋር ሲነጻጸር እጥፍ ብልጫ አለው። እንደ ሀገር የቆዩና ፈተና የሆኑ የኢኮኖሚ እድገት ማነቆዎች ቢኖሩም የፖሊሲ እርምጃዎችን ተከትሎ የውስጥና ውጫዊ ሰው ሰራሽና ክስተቶችን ተጨማሪ ችግሮች ነበሩበት። የኮሮና ወረርሽኝ፣ የሀገር ውስጥና ጦርነትና ግጭቶች፣ የዩክሬንና የሩሲያ ጦርነት፣ ድርቅና መሰል ፈተናዎች ኢኮኖሚውን ክፉኛ ቢፈትኑትም ከእድገት ጉዞ ግን ማስቀረት አልቻሉም።
እኛ ሀገር ውስጥ inflation እያሰቃየን፣ ጦርነት እያሰቃየን ቢሆንም ዕዳ መክፈል ያልቻሉ ሀገራት ተርታ ላለመግባት በታማኝነት እኛም ባንበደረው የወረስነው ዕዳም ቢሆን ሳናቋርጥ እየከፈልን ነው። በዚህም ምክንያት 38% ደርሷል። በሚቀጥሉት 3 ዓመታት ከ30 በታች አድርሰን ለትውልድ ለማሸጋገር የሚጠበቅብን ሁሉ እናደርጋለን። ከ30 በታች በሚሆንበት ሰዓት ለማስተዳደር በእጅጉ ስለሚቀል።
ከለውጡ በፊት የውጭ ዕዳ ብድር ጫና ቀንበር ተደፍቶባት የቆየችው ሀገሪቱም በተወሰዱ የመፍትሄ የፖሊሲ አቅጣጫዎችና እርምጃዎች የብድር ጫናን መቀነስ ተችሏል። ባለፉት ዓመታት ከቆዩ የውጭ ብድሮች ውስጥ 10 ቢሊዮን ዶላር በመክፈል ሀገሪቱ ያለባትን የውጭ ዕዳ መጠን ከጠቅላላ ሀገራዊ የውስጥ ምርት እድገት ወይም GDP 17.5% ዝቅ ማድረግ ተችሏል። ይህ አሃዝ አብዛኛው የአፍሪካ ሀገራት ከጠቅላላ ሀገራዊ የውስጥ ምርት እድገት ካለባቸው 60% ጋር ሲነጻጸር ከፍተኛ ውጤት የተመዘገበበት ነው። ከችግሮች ውስጥ እድልን በመጠቀም ቁጠባን በማሻሻል፣ የመንግስት የልማት ተቋማትን ወደ ግል በማዞር፣ የንግድ ስርዓትን በማዘመን፣ ማዕድንና ቱሪዝም ሴክተሩን በማነቃቃት፣ የዜጎች የስራ ባህልን በማሻሻል፣ ተጠናቀው ለአገልግሎት ሳይበቁ የብድር መክፈያ ጊዜያቸው የደረሱ ሜጋ ፕሮጀክቶችን በመጨረስ ተከታታይነት ያለው ለውጥ ማስመዝገብ ተችሏል። ከድህነት ወለል በታች የሚገኙ ዜጎችን አሃዝ በግማሽ መቀነስ፣ የገበያ ስርዓትን ለመገንባት የሚያስችል የፖሊሲና ተቋማዊ ማዕቀፍ በመዘርጋት እየተሰራ ሲሆን የሀገሪቱ የኢኮኖሚ የጀርባ አጥንት የሆነው ግብርና ተገቢውን ትኩረት እንዲያገኝ በማድረግ የግብርና ምርት እጅጉን በማደግ ላይ ነው። በተለይም አነስተኛ ማሳ ላይ የሚያመርቱ አርሶ አደሮችን ገቢ በማሻሻል በተጨባጭ ሕይወታቸውን በመቀየር ላይ ይገኛል። በየዓመቱ እድገት እየተመዘገበበት የመጣው ይህ ዘርፍ በ2016 ዓ.ም የነበረው ግብርና ሰብል ምርት 507 ሚሊዮን ኩንታል የደረሰ ሲሆን ባለፈው ዓመት ከተገኘው ምርት ከ100 ሚሊዮን ኩንታል በላይ ጭማሪ አሳይቷል። በኢኮኖሚ እድገት ውስጥ የኢንዱስትሪው ዘርፍም በየዓመቱ ድርሻው ከፍ እያለ ነው። በ2016 ዓ.ም ብቻ ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት 40% የሚሆኑት የፋብሪካ ምርቶች በሀገር ውስጥ ማምረት ተችሏል። ከ2 ቢሊዮን ዶላር በላይ ከውጭ የሚገቡ ስንዴን ጨምሮ አንዳንድ የኢንዱስትሪ ምርቶችን ማምረት ተችሏል።
ቤት በዚህ ክረምት ቢያንስ ቢያንስ 2 ሚሊዮን ሄክታር ተጨማሪ መሬት እናርሳለን። ከ15 ሚሊዮን ሄክታር በላይ ኢትዮጵያ ውስጥ ለመጀመሪያ ጊዜ ይታረሳል። በምን? በ irrigation፣ አርብቶ አደር አካባቢ በማረስ፣ በአሲድ የተበሉትን መሬቶች በኖራ በማከም የምንጨምራቸው ስራዎች አሉ። እነዚህ ምርታማነትን ለማስፋት ያግዙናል።
ሀገር በቀል የኢኮኖሚ ማሻሻያው ዘርፎችን በመለየት በተለይ በግብርና፣ ማዕድን፣ ቱሪዝም፣ ማኒፋክቸር፣ ICT ላይ ትኩረት በማድረግ በመሰራቱም የሀገሪቱ ጠቅላላ ሀገራዊ ምርት መጠን ወይም GDP በ2011 ዓ.ም ከነበረበት 96 ቢሊዮን ዶላር አሁን ላይ 205 ቢሊዮን ዶላር ደርሷል። ሀገር በቀል ማሻሻያ መተግበር ከጀመረበት 2013 ዓ.ም የኢኮኖሚ እድገቱ ውስጣዊና ዓለም አቀፍ ጫናዎችን ተቋቁሞ በ6.3% ነበር ማደግ የቻለው። በሁለተኛ ዓመቱ 2014 ዓ.ም ማለት ነው በአንድ መቶኛ ነጥብ ጨምሮ ኢኮኖሚው 7.2% እድገት ተመዝግቧል። በየዓመቱ እድገት እያስመዘገበ የመጣው የኢኮኖሚ እድገቱ አሁን ላይ 7.9% ላይ ደርሷል። የተመዘገበው እድገት ሀገሪቱ በሰው ሰራሽና ተፈጥሯዊ አደጋዎች ባትፈተን ኑሮ እድገቱ ከዚህም በላይ ሊሆን እንደሚችል የዘርፉ ባለሙያዎች ይገልጻሉ። የሀገር በቀል የኢኮኖሚ ማሻሻያ ተተግብሮ ኢትዮጵያ ፈተናን ተቋቁማ እድገት ማስመዝገብ እንደምትችል በተግባር አሳይታለች። በቅርቡ የጸደቀው ሁለተኛ ምዕራፍ የኢኮኖሚ ማሻሻያ ደግሞ ቀሪ ማክሮ ኢኮኖሚ ስራዎችን ለማጠናቀቅ መንግስት በተጨባጭ ቁርጠኝነቱን ያሳየበት ሆኗል። አሁን ላይ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገብታለች። ይሁንና አሁንም ኢኮኖሚዋን በዘላቂነት ለማሳደግና የተረጋጋ ለማድረግ ብዙ የቤት ስራዎች ይጠብቃሉ።
ሀገር በቀል የኢኮኖሚ ማሻሻያው ምን ያህል ርቀት ድረስ ይችን ሀገር በተለይ በኢኮኖሚው እንዳስጓዘ የተመለከትንበት ዘገባ ነበር። እንግዲህ ወደ ተሟላ የፖሊሲ የማክሮ ኢኮኖሚ የማሻሻያ ፖሊሲ ትግበራ ይች ሀገር ገብታለች። የሀገር በቀል ኢኮኖሚ ማሻሻያዎችን እየተገበረች ቆይታ ወደዚህ ተሻግራለች። አሁን ስለሱ ነው እያነሳን ያለነውና ምን ማለታችን ነው? እንደ ሀገር የሚፈጥረው ነገር ምንድን ነው? ይህ ወደ ተሟላ ትግበራ መገባቱ የሚለውን ደግሞ እናንሳ። ጌታቸው አንተ ላስቀድም።
አሁ እንግዲህ በአንደኛው የሀገር በቀል የኢኮኖሚ ማሻሻያ የተመዘገቡ በርካታ ውጤቶች አሉ። ቀደም ሲል አንቺም እንዳነሳሽው ሮዛ፣ እንግዲህ የኢትዮጵያ ኢኮኖሚ በምስራቅ አፍሪካ ግዙፉ ኢኮኖሚ መሆን ችሏል። እንግዲህ ከሰሃራ በታች ካሉ የአፍሪካ ሀገራትም ሶስተኛው ትልቁ ኢኮኖሚ መሆን ችሏል። ከ2010 እስከ 2015 ባሉት ዓመታትም በየዓመቱ በአማካይ 7.1% አማካይ እድገት ማስመዝገብ ችሏል። ግን በዚህ ሁሉ እድገት ውስጥም ሆኖ አሁንም ያልተፈቱ ችግሮች አሉ። ለምሳሌ የዋጋ ንረትን ማንሳት ይቻላል። የውጭ ምንዛሪ እጥረትን ማንሳት ይቻላል። የስራ አጥነትንም ማንሳት ይቻላል እና እነዚህ ነገሮች ሰፋ ያሉ ስራዎችን የሚጠይቁ ናቸውና በአንደኛው ሀገር በቀል የኢኮኖሚ ማሻሻያ ያልተሳኩ ተግባራትን በዚህ በሁለተኛው ሀገር በቀል የኢኮኖሚ ማሻሻያ ሙሉ ትግበራ በማድረግ በዚህ ረገድ ያሉ ችግሮችን መፍታትና ኢኮኖሚው ምርታማነቱ እንዲያድግ፣ ተወዳዳሪ እንዲሆን እንዲሁም ዘላቂ እድገት እንዲያስመዘግብ የማድረግን ዓላማ አድርጎ ነው እንግዲህ ይህ ሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ ተግባራዊ የሚደረገው ማለት ነው። እንግዲህ አራት ዋና ዋና ምሰሶዎችም አሉት ይህ ትግበራ ማለት ነው። አንደኛው ማክሮ ኢኮኖሚ መረጋጋትን መፍጠር ነው። ፈጠራን የሚያበረታታ ምቹ የኢንቨስትመንትን ምህዳርን መፍጠር፣ ጥራት ያለው አገልግሎትን በመንግስት ተቋማት በኩል ማለት ነው ማስፈንም ሌላው ነው። የሀገር ውስጥ ምርታማነትንም ማሳደግ እንግዲህ አሁን ተግባራዊ የተደረገው ሁለተኛው ምዕራፍ ሀገር በቀል የኢኮኖሚ ማሻሻያ አራት ዋና ዋና ምሰሶዎች ናቸው ማለት ነው። ሮዛ፣
በተለይ ከተቀመጡ የአራት ምሰሶዎች ውስጥ እንግዲህ በርካታ ነገሮች የሚጠቀስበት ነው። አንደኛው ዋነኛ ተደርጎ ደግሞ የሚጠቀሰው እስካሁን የሄደው የሲቪል ሰርቪስ ሪፎርም ተብሎ አሁን የተጀመረው የዚሁ አንዱ አካል ነው። በተለይ ማስፈጻሚ አካላትን የመገንባት ሂደቱ የሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ምዕራፍ ተደርጎ የሚጠቀስ ነው። ከቀደመው ጊዜ የተሳኩ ስኬቶች አሉ፣ የሚቀሩ ቀሪ ጉዳዮች ግን አሉ ከመጀመሪያው የኢኮኖሚ ማሻሻያ ወይም ደግሞ የሀገር በቀል ማሻሻያው። ስለዚህ ሁለተኛው ላይ ሲመጣ ደግሞ በተሻለ ለመፍጠርና የማክሮ ኢኮኖሚውን የማረጋጋት ከዛም ባለፈ ምቹ የሆነ የኢንቨስትመንት ከባቢን ከመፍጠር ጋር የተገናኙ ጉዳዮች እንዳሉበት አንስቷል ጌታቸውና አሁን ላይ ወደ ተሟላ ስንልና ወደዛ ስንሻገር ደግሞ የተቀመጡ አቅጣጫዎችን እንዲሟሉ እንዲሳኩ በማድረግ ረገድ ምን አይነት አንድምታ ምን አይነት አቅም ሊኖረው ይችላል ትላለህ ሰለሞን?
አዎ፣ ቀደም ብለን ስንጠቅሰው እንደነበረ ነው ሮዛ፣ ሀገሪቱ እንግዲህ ፈተናዎችን አልፋ በተወሰነ ደረጃ ማለት እንችላለን። ቅድም ጌች ሲጠቅሰው እንደነበረው በምስራቅ አፍሪካ አንደኛ፣ በዚያው ልክ ከሰሃራ በታች ያለው ደግሞ ሶስተኛ ደረጃ ላይ ኢኮኖሚዋን መገንባት የቻለች፣ ከአፍሪካ ደግሞ በአጠቃላይ ማለት ነው ከደቡብ አፍሪካ፣ ከነ አልጄሪያ፣ ከነ ናይጄሪያ ቀጥላ ደግሞ አጠቃላይ አምስተኛ ደረጃ ላይ የተቀመጠች፣ በዓለም አቀፉ ደግሞ እስከ 58ኛ ደረጃ ላይ የተቀመጠችበት 205 ቢሊዮን የሚሆኑ ዶላር እንግዲህ GDP ዋን ወይም ደግሞ አጠቃላይ ምርት እድገቷ ላይ ማስመዝገብ የቻለች ናት ማለት እንችላለን። ይህ ማለት በአጠቃላይ ለውጡ ሲመጣ እንኳን ሮዛ ማስታወስ የምንችለው ወደ 84 ቢሊዮን ዶላር ነበር GDP ዋ። ይህ ባለፉት 5 ዓመታት የሀገር በቀል ኢኮኖሚ ማሻሻያ ከተተገበረ በኋላ እንግዲህ ከ100 ቢሊዮን ዶላር በላይ እንግዲህ ጭማሪ አሳይቷል ማለት ነው። ያ ማለት የሀገር በቀል ኢኮኖሚ ማሻሻያው ራሱ በተጨባጭ እድገቱ ላይ ያሳየ ነው። ስለዚህ እነሱ የነበሩ የመጡ እድገቶች አሉ። ነገር ግን አሁንም ቢሆን እነዛ ስብራቶች እየተጠገኑ ችግሮች ግን አሉበት እዚህ ኢኮኖሚ እድገቱ ላይ። ስለዚህ አንዱ አካታችነት ነው፣ የፋይናንስን አቅም መገንባት፣ የግሉን ዘርፍ ኢኮኖሚ ደግሞ የበለጠ ደግሞ ተሳታፊነቱን እያደገ እንዲመጣ ነው። የመጀመሪያ ኢኮኖሚ ማሻሻያ ላይ የግሉ ዘርፍ ክፍት እየሆኑ የመጡ ተቋማቶች አሉ። የፋይናንስ ተቋማቶች ደግሞ በዋነኝነት እየጠነከሩ የመጡበት ተበዳሪነታቸው፣ አበዳሪነታቸውን እንዲሁም ደግሞ የተደራሽነታቸውንና የማበደር አቅማቸው የበለጠ እየተስፋፋ መጥቷልና የፋይናንስ ተቋማቶች የራሳቸው የሆነ ጠንካራ የሆነ እንዲገነቡ፣ የገቢ ማመንጨት አቅማችን ደግሞ የገቢ ሰብሳቢ ተቋሙ የበለጠ እንዲዘምንና ጠንካራ እንዲሆን በማድረግ ረገድ የተሰሩ ስራዎች አሉና እነሱን ችግሮች ቀሪ ስራዎችን የበለጠ ማጠናከር፣ ሌላው የፋይናንስ ተወዳዳሪነትና አቅምን ማጎልበት ነው። ሀገሪቱ የጀመረችው የልማት ጉዞን እንዲያፋጥን በማድረግ ረገድ እንግዲህ ይህ አዳዲስ የፖሊሲ ወደ ሙሉ ትግበራ የኢኮኖሚ ማሻሻያ ላይ ስትገባ እነዚያን ነገሮች ትቀርፍና ሀገሪቱ በዋነኝነት የኢኮኖሚ እድገቷ ላይ በዚያው ልክ ብቻ ሳይሆን በእጥፍ እያደገች የምትመጣበትን ሁኔታዎች ያመቻቻል ተብሎ ነው የታሰበውና የተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ ስትገባ ይዞላት የመጣው መልካም እድሎች አሉ።
መልካም፣ እንግዲህ እዚሁ ላይ እንቆይና በፕላንና ልማት ሚኒስቴር የልማት እቅድና የመንግስት ኢንቨስትመንት አስተዳደር ዋና ስራ አስፈጻሚ የሆኑት አቶ በረከት ፍስሐጽዮን ኢትዮጵያ በዚህ ወቅት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ መግባቷ በተለያዩ ዘርፎች ቀጣይ ስራዎችን በተጠናከረ መልኩ ለመስራት አቅም እንደሚሆናት ተናግረዋልና ከዚህ ጉዳይ ጋር የተገናኘ ያነሱትን ሀሳብ ደግሞ ተከታትለን እስኪ እንመለስ።
የቢዝነስ ከባቢ ሁኔታ ማሻሻል መሰረት ያደረገ ነው። በዚህ ሪፎርምም ሰፊ የሆኑ ስራዎች ተሰርተዋል። ሆኖም ግን ካከናወናቸው ሪፎርሞች ባለፈ ቀሪ የሆኑ ስራዎች ነበሩ። በተሟላ ሁኔታ ያልፈጸምናቸው ጉዳዮች ነበሩ ማለት ነው። እነዛ ሪፎርሞች ደግሞ ኢኮኖሚው ያገኘናቸውን ውጤቶች የበለጠ የምናጠናክርበት፣ ያጋጠሙን ያሉ challenge ኦችንም በተገቢ ሁኔታ ለመፍታት የሚያግዙ ናቸው ማለት ነው። ስለዚህ እነዛን ለማስቀጠል በዋነኝነት አሁን የተደረገው የተሟላ የ macro economic reform ማሻሻያ ተግባራዊ ተደርጓል ማለት ነው። እንደሚታወቀው ቀደም ብሎም የሀገር በቀል ኢኮኖሚ ሪፎርም ማሻሻያ በአንደኛው ምዕራፍ የተጀመረው በሁለተኛው ሪፎርም በሁለተኛው ምዕራፍ እንደሚቀጥልም ተቀምጧል። በዛ ውስጥ ከተጠቀሱ ጉዳዮች በዋነኝነት ወደ ተሟላ የማክሮ ኢኮኖሚ ሪፎርም ማሻሻያ፣ ከዛም ባለፈ በዘርፎችን ምርትና ምርታማነት ማሳደግ፣ የቢዝነስ ከባቢ ሁኔታን በማሻሻል ተወዳዳሪነትን ማሳደግ፣ ከዛም አልፎ ደግሞ የመንግስትን አገልግሎት አሰጣጥ ለማሻሻል፣ ጥራት ያለው የመንግስት አገልግሎት ለመስጠት የመንግስትን አቅም ማሳደግም በሁለተኛው ሀገር በቀል economic reform ማሻሻያ ውስጥ ተካቷል ማለት ነው።
አቶ በረከት ወደ ኋላ ላይም ተጨማሪ ጉዳዮች ላይ እያነሱልን ሀሳባቸውን የሚቆዩ ይሆናል። እንዳልነው እንግዲህ ይህ ሙሉ በሙሉ የፖሊሲ ትግበራውን መሻገሩ በዋናነት የቁልፍ ዓላማዎችን ይዞ ነው ማሻሻያው እነዚህን ሲተገብርና ምንድናቸው እነዚህ ቁልፍ ዓላማዎቹ፣ የትኛውስ ላይ ትኩረት ያደርጋሉ፣ ግቦቹስ ምንድናቸው የሚለውን ደግሞ ባልደረባችን ጌታቸው ሀሳብ እዚህ ጉዳይ ላይ ታጋራናለህ በጥቂቱ።
እሺ ሮዛ፣ እንግዲህ አንቺም እንደገለጽሽው እንግዲህ በኢትዮጵያ ኢኮኖሚ ውስጥ ከፍተኛ ችግር የነበረው የውጭ ምንዛሪ መዛባት ነበረ። የውጭ ምንዛሪ መዛባት ስንል እንግዲህ በኢኮኖሚው ውስጥ በቂ የውጭ ምንዛሪ አለመኖሩ ኢኮኖሚው የሚፈለገውን ያህል ምርታማ እንዳይሆን ያደረገ ነው ማለት ነው። እንግዲህ አሁን ተግባራዊ የተደረገው የኢኮኖሚ ማሻሻያ ቁልፍ ዓላማ አንዱ እሱ ነው ማለት ነው። ሌላው የዋጋ ንረትን መቀነስ ነው። እንግዲህ በአሁን ላይ የዋጋ ንረት በኢትዮጵያ ማለት ነው 19.9% ሆኖ ተመዝግቧል። የሰኔ ወርን እንኳን ብናይ ማለት ነው። ባለፉት 2 ዓመታት 30% በላይ ነበረ የዋጋ ግሽበት ማለት ነው። በዚህ ማሻሻያ በሚቀጥሉት 4 ዓመታት ውስጥ የዋጋ ንረቱን ወደ ነጠላ አሃዝ ቢቻል ደግሞ ወደ 10% የማውረድ ግብ ተቀምጧል ማለት ነው። የዕዳ ተጋላጭነትንም መቀነስ ሌላው በኢኮኖሚ ማሻሻያው ትኩረት የተሰጠው ጉዳይ ነው። ከዛ በተጨማሪ የሀገር ውስጥ ገቢን ማሳደግም በዚህ በኢኮኖሚ ማሻሻያ በዋናነት በቁልፍ ተግባር ሆኖ የሚከወን ነው ማለት ነው። የሀገር ውስጥ ገቢን ማሳደግ እንግዲህ የውጭ ተጋላጭነትን እንዲሁም ጫናን በመቀነስ በኩል ትልቅ ጥቅም ያለው ነው። በዚህ ረገድ የፋይናንስ ዘርፉን ተወዳዳሪነትም ማጠናከር አንዱ ነው። እንግዲህ በተለይ መንግስት በቅርቡም እንደገለጸው የባንኩ ዘርፍ የፋይናንሱ ዘርፍ ለውጭ ባለሀብቶች ክፍት እንደሚሆን ነው የተገለጸው ማለት ነው። ሌላው እንግዲህ የአገልግሎት አሰጣጥን በማሻሻል ጠንካራና ዘላቂ የኢኮኖሚ ስርዓትን መገንባትም በተለይ በመንግስት ተቋማት የአገልግሎት አሰጣጥን ውጤታማ በሆነ መልኩ መተግበር ሌላው ቁልፍ ዓላማ ነው ማለት ነው። እንግዲህ የሚያስገኛቸው ኢኮኖሚያዊ ጥቅሞች ምንድን ናቸው? ይህ ማሻሻያ ተግባራዊ ሲደረግ የሚለውን ስናይ የውጭ ምንዛሪ ገቢ በሚያስገኙ ዘርፎች የተሰማሩ ዜጎችን የሚያበረታታ ነው። እንግዲህ በኢትዮጵያ ታሪክ ለመጀመሪያ ጊዜ የውጭ ምንዛሪ ተመን በገበያው እንዲመራ ውሳኔ ተላልፏል ማለት ነው። ይህም ኤክስፖርት የሚያደርጉ ዜጎች፣ ምርትን ለውጭ ሀገራት የሚያቀርቡ ዜጎች እንዲበረታቱ የሚያስችል ነው ማለት ነው። ከዛ በተጨማሪ የውጭ ምንዛሪ ገቢ በተገቢው መንገድ ወደ ሀገር ውስጥ መግባቱ ጥብቅ ቁጥጥርም ይደረግበታል። ምርቶችን በሀገር ውስጥ የሚያመርቱ ኢንዱስትሪዎችንም ይህ ማሻሻያ በእጅጉ የሚያበረታታ መሆኑ ተገልጿል። የውጭ ቀጥታ ኢንቨስትመንትንም በማሳደግ በኩል እንግዲህ ይህ ማሻሻያ ከሚያስገኛቸው ወይም ተግባራዊ ከሚደረጉ ቁልፍ አበይት ጉዳዮች መካከል የሚነሱ ናቸው ማለት ነው። ሮዛ።
መልካም፣ እንግዲህ አጠቃላይ የሆኑ በተለይ የዚህን ከማሻሻያው የያዛቸውን ግብና ቁልፍ ጉዳዮች በተመለከተ ነው እንግዲህ ባልደረባችን ጌታቸው በተወሰነ መልኩ ያሉ ሀሳቦችን ያጋራን ማለት ነው። ይህ ጉዳይ በዋናነት እንዳልነው በጣም ሰፊ የሆነ እንደ ሀገር ከፍታን የሚጨምር፣ በፖሊሲ ትግበራው ረገድም የቀጣይነት ያለው የኢኮኖሚ እድገት እንዲኖር በማድረግ ረገድ ትልቅ አቅም የሚፈጥር እንደሆነ ይጠቀሳል። ቀደም ሲል ያነሳናቸው ጉዳዮችም አሉ። አሁንም የተሰሩ በሀገር በቀል የኢኮኖሚ ማሻሻያ አንድ የተሰሩ ግን ቀጣይነት ሊኖራቸው የሚገቡ፣ በተለይ የገቢ አቅምን ከመሰብሰብ፣ ምክንያቱም በገቢ ነው እያንዳንዱ ፕሮጀክቶች የሚፈጸሙት፣ ሀገር እንደ ሀገር ከፍ ብላ እንድትሄድ ለማድረግ የሚያስችሉ ስራዎች የሚሰሩት በዚሁ ነውና የገቢ አቅምን በማሳደግ ረገድ የተሰሩ የነበሩ ስራዎች እንዳሉ ይታወቃል። የገቢ አሰባሰብን digitalize የማድረግ፣ የገቢ መሰረትን ገቢ አሰባሰብ መሰረትን የማስፋት፣ ከዛም ጋር ተያይዞ የገቢ ስወራን የመከታተል ስራዎች አሉ። የሲቪል ሰርቪስ ሪፎርምንም መንግስት አቅሙን እንዲጨምር በማድረግ እዛ ላይ የሚሰሩ የተጀመሩ ስራዎችንም በመደገፍ ረገድ ትልቅ የሆነ አቅም የሚፈጥር ነው። እንግዲህ ከዚሁ ጋር አገናኝተን በተለይም ወደ አቶ በረከት እንመለስና የኢኮኖሚ ማሻሻያ ፖሊሲው ከአጭር፣ ከመካከለኛና ከረጅም ጊዜ አንጻር የኢኮኖሚ ተወዳዳሪነትን የሚያጎለብት መሆኑን ተናግረዋልና ከዛ ጉዳይ ጋር የተገናኘ ሀሳባቸውን ደግሞ ተከታትለን እንመለስ።
በአጭር ጊዜ የተጠቀሱ የፖሊሲ ጉዳዮች አሉ። በተለይ እያጋጠሙ ያሉንን የዕዳ አዛላቂነት ክፍተቶችን ለመሙላት ያግዛል። ሌላው ከዚህ ባሻገር በዋነኝነት ኢኮኖሚ ውስጥ የተፈጠረውን የዋጋ መዛባት including የውጭ ምንዛሬ እጥረትን ጨምሮ ሌሎችንም ጉዳዮች address ያደርጋል ማለት ነው። ይሄ በዋነኝነት ኢኮኖሚ ያጋጠሙትን የአጭር ጊዜ constraint ኦች address ለማድረግ ያግዛል ማለት ነው። ከዛ ባለፈ በመካከለኛ ዘመንና በረጅም ጊዜ የኢኮኖሚውን ተወዳዳሪነት በማረጋገጥ ግልጽ የሆነ ተወዳዳሪ የሆነ በገበያ የሚመራ ዋጋ በገበያ የሚመራበት ተወዳዳሪነትን የሚያረጋግጥ ኢኮኖሚ በመገንባት በአጠቃላይ በኢኮኖሚ ውስጥ ያሉ መዛባቶችን በዘላቂነት ለመፍታት ለምሳሌ ያህል የዋጋ ግሽበትን፣ ስራ አጥነትን እንዲሁም ደግሞ ያለንን የ trade balance ም ለማስተካከል እጅግ ያግዛል ማለት ነው።
እንግዲህ በረጅም፣ በመካከለኛ ጊዜና በአጭር ጊዜ እቅዶች ውስጥ የተካተቱ በርካታ ጉዳዮች አሉ። እንደ ሀገር ሁለተኛው የሀገር በቀል ኢኮኖሚ ማሻሻያን ስተገብር ከ2016 እስከ 2018 8.3% አካባቢ በአማካኝ ኢኮኖሚያችን እድገት እንዲያስመዘግብ የሚጠበቅ ነውና ከዚህ አኳያ አሁንም ደግሞ ወደ ሙሉ ትግበራ ከመግባቷ አኳያ በጥቅሉ ማለት ነው ተጠባቂ ጉዳዮች ምንድን ናቸው ከሚለው እንነሳ። ሰለሞን፣ አንተን ላስቀድም።
መልካም ሮዛ፣ የሀገር በቀል ማሻሻያው እንግዲህ በዋነኝነት ይዞት የሚመጣው ትላልቅ ፋይዳዎች አሉት። ከነዚህ መካከል ቅድም ዋና ስራ አስፈጻሚው በተለይ ደግሞ የፕላንና ልማት ዋና ስራ አስፈጻሚው ሲጠቅሱት እንደነበረው ማለት ነው የዕዳ ጫና ቀንበርን የሚቀንስና በረዥም በአጭርና በመካከለኛ ጊዜ እንግዲህ የኢትዮጵያ ሀገራዊ ለውጦች የሚያመጡበትን መንገዶች አሉ ማለት ነው።
መልካም፣ ወደ ኋላ እመለሳለሁ። ወደ አንተ ጌታቸው ጋር ልምጣ። በተለይ ቀደም ሲል ያነሳሁት አለ ተጠባቂ የሚሆኑ ጉዳዮች ምንድን ናቸው የሚለውን ሀሳብ እናንሳ።
አዎ እንግዲህ ሁለት እንግዲህ በዚህ የኢኮኖሚ ማክሮ ኢኮኖሚ ማሻሻያ እንግዲህ በዋናነት ሁለት ከዚህ ቀደም ለኢትዮጵያ ኢኮኖሚ በታሪኳ አዲስ የሆኑ አሰራሮች ተግባራዊ ተደርገዋል። አንዱ በገበያ ላይ የተመሰረተ የውጭ ምንዛሪ ስርዓት ተግባራዊ የሚሆንበት ነው። እንግዲህ ይህ በተለይ ኢኮኖሚ ውስጥ ያለውን የውጭ ምንዛሪ እጥረት በመፍታት በኩል ትልቅ አስተዋጽኦ እንደሚያበረክት ነው የሚጠበቀው። ከዛ በተጨማሪ የወለድ ተመን ላይ የተመሰረተ ገንዘብ ፖሊሲ ስርዓትም ተግባራዊ ይደረጋል። ይህ እንግዲህ የዋጋ ንረትን በማረጋጋት በኩል ትልቅ አስተዋጽኦ ነው የሚኖረው። ከዚህ በፊት እንግዲህ የወለድ ተመኑ ቋሚ ነበረ በኢትዮጵያ ባንኮች የብሔራዊ ባንክ ፖሊሲ የወለድ ተመን ቋሚ ሆኖ እንዲቀጥል ነበር ያደረገው። አሁን ግን በወለድ ላይ የተመሰረተ የገንዘብ ፖሊሲ ስርዓት ይኖራል ማለት ነው። እንግዲህ የአውሮፓና የአሜሪካን ሀገራት ልምድ ስናይ እንግዲህ በተለይ በቅርብ ዓመታት ውስጥ በሩሲያና ዩክሬን ጦርነት እንዲሁም በኮቪድ ወረርሽኝ ምክንያት ከፍተኛ የዋጋ ንረት ሲያጋጥማቸው በወለድ ላይ የተመሰረተ የገንዘብ ፖሊሲ ስርዓት ስለነበራቸው የወለድ ምጣኔን ከፍና ዝቅ በማድረግ የዋጋ ንረቱ እንዲረግብ በማድረግ በኩል ሲሰሩ ነበር ማለት ነው። አሁንም ይህ ማሻሻያ ተግባራዊ የተደረገበት በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት ብሔራዊ ባንክ የዋጋ ንረትን ለማረጋጋት አቅም የሚፈጥርለት ነው ማለት ነው። የዋጋ ንረቱ ከፍ ሲል የወለድ ምጣኔን ከፍ በማድረግ እንዲህ ከገበያ ውስጥ ያለውን ገንዘብ ወደ ባንኮች እንዲመጣ በማድረግ የዋጋ ንረትን ማረጋጋት የሚቻልበት ነው። ሌላው የፊስካል ፖሊሲ ማሻሻያና የልማትና ፋይናንስ እድሎችና የመንግስት ዕዳ አስተዳደር ማሻሻያም በዚህ በማሻሻያው ሊጠቀሱ የሚችሉ ጉልህ ተግባራት ናቸው ማለት ነው። ሮዛ።
መልካም፣ ወደ ሰለሞን ልመለስ። አጭር ጉዳይ እናንሳና እናበቃ።
ጥሩ። በተለይ ደግሞ የማክሮ ኢኮኖሚ ተቋማት የምንላቸው አሉ። የኢትዮጵያ ብሔራዊ ባንክ፣ ገንዘብ ሚኒስቴርና በዚያ ልክ ፕላንና ልማት ሚኒስቴር ደግሞ ከፍተኛ ይህንን ስራ ኢኮኖሚ ማሻሻያው ትልቅ ደረጃ ላይ እንዲደርስ ከስር ሆነው የሚሰሩ ተቋማቶች ናቸው። እነዚህን በመቆጣጠር ድጋፍ በማድረግ በማጠናከር ደረጃ መንግስት ስራዎች እንደሚሰራ እንግዲህ የገለጸበት ነው ማለት እንችላለን። በዚህ ረገድ እንግዲህ እነዚህ ተቋማቶች የሚሰሩትን ስራ ደግሞ የተለያዩ ሴክተር ተቋማቶች ይኖራሉና እነሱን በመደገፍ ረገድም ስራዎች ይሰራሉ። ጌች ሲለው እንደነበረው ይሄ ወደ ተሟላ ኢኮኖሚ ማሻሻያ ገብተናል። ከዚያ ባለፈ ደግሞ አዲሱ የገንዘብ የውጭ ምንዛሬ የአስተዳደር ማሻሻያ ተደርጓልና በዛሬው ዕለት በዋነኝነት የፍላጎትን እንዲሁም አቅርቦትን በተመጣጠነ መንገድ ተመን አድርጎ በገበያ ላይ የተወሰነ መሰረት ያደረገ የውጭ ምንዛሬ እንዲደረግ ከዚህ በፊት የነበሩ በጣም ጥብቅ የሆኑ ሕጎች የላሉበትና ነፃነትን የሚሰጥ፣ ከዚያ ባለፈ ደግሞ የግል ኩባንያዎች የራሳቸውን የውጭ ምንዛሬ ፍሰትን የሚያደርጉበት፣ ያገኙትን ለራሳቸው የሚጠቀሙበትና ከዚህ በፊት በባንኮች ብቻ ታጥሮ የነበረው ደግሞ ሕግ ወደ ግል አዲስ ወደሚቋቋሙ ባንኮች እንደሚቋቋሙ ወይ ደግሞ ተቋማት እንደሚቋቋሙ የውጭ ምንዛሬ የሚሸጡ የሚለውጡ፣ በዚህም በማሻሻያው ላይ በጣም አዳዲስ ፖሊሲዎች ለውጦች ተደርገዋልና እነሱን በማድረግ የሀገሪቱን ኢኮኖሚ ከመዛባት የተዛባ ማክሮ ኢኮኖሚን የተመጣጠነ በማድረግ የሀገሪቱን ኢኮኖሚ እድገት በተሻለ ደረጃ ለቀጣይ 4ና 5 ዓመታት እንግዲህ የውጭና የንግድ ገቢውንም የበለጠ በማሳደግ ረገድ፣ የውጭ ኢንቨስትመንትን በመሳብ፣ በጣም የገቢ አሰባሰብ ስርዓታችንን በማዘመን ረገድ እንግዲህ እስከዛሬ የነበረው የገቢ አሰባሰባችን ከ GDP 7% ነው። ሌሎች አፍሪካ ሀገራቶች ደግሞ በጣም በብዙ percent ነውና እሱን በማዘመን ረገድ የተወሰነው የግል ኢኮኖሚው የበለጠ እየገባበት ተወዳዳሪነት እየጨመረ የሀገሪቱን ኢኮኖሚ በማስተካከል ረገድ ከፍ ያደርጋል ተብሎ ይጠበቃል።
መልካም፣ እንግዲህ ከዚህ ጉዳይ ጋር አገናኝተው ታዲያ ቀደም ሲል ስንጠቅሳቸው የነበሩት በፕላንና ልማት ሚኒስቴር የልማት እቅድና የመንግስት ኢንቨስትመንት አስተዳደር ዋና ስራ አስፈጻሚ አቶ በረከት ፍስሐ ጽዮን ከዚሁ ካነሳነው ርዕሰ ጉዳይ ጋር በተለይም በኢኮኖሚ ማሻሻያው ጋር በተገናኘ ያሉ አንዳንድ የአረዳድ ችግሮች መኖራቸውን ገልጸው የውጭ ምንዛሬ በገበያ እንዲመራ መደረጉ የብር የመግዛት አቅምን የሚያዳክም አይደለም ብለዋል። ከዚህ ጋር በተገናኘ ያነሱትን ሀሳብ ተከታትለን እንመለስ።
ይሄ ሪፎርም ቀደም ብዬ እንዳልኩት የ comprehensive reform አካላችን ነው። በአንድም በሌላ መልክ ከተለመዱ የቃላት አጠቃቀሞችም እንዲሁም ግንዛቤዎች በመነሳት የሚነሱ ሁኔታዎች አሉ። አንደኛው ይሄ የተደረገው ሪፎርም የውጭ የብርን የውጭ የምንዛሬ መጠን ምጣኔ ማዳከም ወይም ደግሞ devaluation አይደለም። ቀደም ብሎ እንደተገለጸውም በተለያዩ የሀገሪቱ አመራሮች፣ የሀገራችን አመራሮች የተደረገው ሪፎርም በገበያ የሚመራ የውጭ ምንዛሬ ተመን ስርዓት ነው። ይሄ ስርዓት በዋነኝነት ደንበኞችና ባንኮች በሚያደርጉት መስተጋብር የሚወሰን ነው። ቀደም ብሎ እንዳለው መንግስት የውጭ ምንዛሬን ተመን አስቀምጦ በዛ አማካኝነት ግብይት የሚከናወንበት አይደለም። ስለዚህ ከዛ አንጻር የተደረገው ማሻሻያ በዋነኝነት የውጭ ምንዛሬ በገበያ ስርዓት እንዲመራ ማድረግ ነው እንጂ የብር የመግዛት አቅምን፣ የብር የውጭ የምንዛሬ መጠንን ማዳከም አይደለም። ይሄ አንደኛው misconception ነው ማለት ነው።
እንግዲህ ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ የፖሊሲ ማሻሻያዎች ላይ መግባቷን አስመልክቶ የሚካሄዱ የአሰራሮች አዳዲስ ጉዳዮች የሚኖሩትን ሂደት በተመለከተ ያነሳንበት ሂደት ነው። ዛሬ በዋና አጀንዳነት እንግዲህ ምን ማለታችን ነው፣ ያለው ጠቀሜታስ ምንድን ነው የሚለውን በስፋት የዳሰስንበት ቆይታ ነው ያደረግነው። የዛሬው አጀንዳ ጉዳያችንን በዚሁ እናጠናቅቃለን። የኢትዮጵያ ቴሌቪዥን ከዚህ ጉዳይ ጋር በተገናኘ በቀጣይ ቀናቶችም ሰፊ የሆኑ ማብራሪያዎችንና ሀሳቦችን ለእናንተ ለተመልካቾቻችን እንደሚያደርስ ከወዲሁ ለመጠቆም እንወዳለን። እንድትከታተሉንም እንጋብዛለን። ዛሬ ግን እዚህ ስቱዲዮ በእንግድነት የተገኛችሁ ባልደረቦቼ ሰለሞን አበጋዝ የፖለቲካ ጉዳይ ኤዲተራችን፣ ጌታቸው ባልቻ የፖለቲካና የቢዝነስና የኢኮኖሚ ጉዳይ ኤዲተሮቻችን እጅግ አድርገን እናመሰግናለን ለቆይታችን። መልካም ምሽት ይሁንላችሁ።
እናመሰግናለን ሮዛ።